ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? የተለመደው ዕለታዊ ፕሮግራማችን ዛሬም ተጀምሯል። በዛሬው ዕለትም በርካታ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ዩናይትድ በትናንትናው ዕለት እንደተመለከትነው ሊሳንድሮ ማርቲኔዝን አዘዋውሯል ከአያክስ አምስተርዳም። በዛ ዝውውር ዙሪያ focus አድርገን ስለ ማርቲኔዝ አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። በተጨማሪም በርካታ የዝውውር ዜናዎችን፣ ለመጠናቀቅ የተቃረቡ ዜናዎችን ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆኑ ቻናላችንን subscribe ማድረግ አይርሱ። እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብራችሁን ሁኑ። ከመሸጋገሪያ በኋላ እንመለሳለን። ማንቸስተር ዩናይትድ በትናንትናው ዕለት ሁላችንም እንደተመለከትነው ለበርካታ ጊዜ በዚህ የዝውውር መስኮት ሲፈልገው የነበረውን አርጀንቲናዊውን ተከላካይ ሊሳንድሮ ማርቲኔዝ አዘዋውሯል። ከአያክስ አምስተርዳም በ44 ሚሊዮን ፓውንድ ነው ሊሳንድሮ ማርቲኔዝ የተዘዋወረው ወደ ማንቸስተር ዩናይትድ። በኦልትራፎርድም ለ5 ዓመታት ማለትም እስከ 2027 የሚያቆየውን ኮንትራት እንደፈረመ ተነግሯል። ተጫዋቹ ወደ ማንቸስተር ዩናይትድ መምጣቱን ተከትሎ ሶስት ተጫዋቾች basically threat ይሆናል ወይም ስጋት ይሆናል ተብሎ ይጠበቃል። ለመሰለፍ ማለት ነው፣ ፉክክር እንደሚኖር ይጠበቃል። እነዚሁም ማጉዌር፣ ቫራን እና ሊንደሎፍ ናቸው። በተጨማሪ ምናልባት በክለቡ የሚቆይ ከሆነም ይለቃል እየተባለ ስለሆነ አይቮሪኮስታዊው ኤሪክ ቤይሊም competition ሊገጥመው እንደሚችል ይጠበቃል። ኤሪክ ቤይሊ በቅድመ ውድድር ዝግጅት ጨዋታዎች ላይ ለማንቸስተር ዩናይትድ እየተሰለፈ እንደሆነ ሁላችንም የተመለከትነው ነው። ግን አሁን የማርቲኔዝን መምጣት ተከትሎ ከክለቡ ጋር ሊለያይ እንደሚችል ይጠበቃል። አርጀንቲናዊው ተጫዋች አያክስን የተቀላቀለው 2019 ላይ ነበር። 118 ጨዋታዎች ላይ መሰለፍ ችሏል። ይህ ተጫዋች አሁን ደግሞ ወደ ማንቸስተር ዩናይትድ መጥቷል ማለት ነው። የ24 ዓመቱ ተጫዋች ወደ ማንቸስተር ዩናይትድ መምጣት በርካታ የማንቸስተር ዩናይትድ ደጋፊዎችን እያስደሰተ ነው የሚገኘው። ምክንያቱም ከዚህ በፊት ተጫዋቹ ከኤሪክ ቴንሃግ ጋር ያለፈውን ዓመት እንዲሁም ከዛ በፊት የነበሩትን 3 ዓመታት በስኬታማነት እንዳሳለፈ ስለሚታወቅ ማለት ነው። ተጫዋቹ በርካታ quality ዎች እንዳሉት ይነገራል። ግን ሁላችን እንደተመለከትነው አጠር ያለ ተጫዋች ነው። የ central midfielder ሆኖ፣ የመሀል ተከላካይ ሆኖ ግራኝ ነው። በግራ በኩል ነው የሚጫወተው። እንዲሁም ምናልባት አንዳንዴ ደግሞ ጉድለት ካለ defensive midfielder ወይም የተከላካይ አማካኝ ሆኖ የመጫወት quality ም አለው። ተጫዋቹ 5 ጫማ ከ9 ኢንች ብቻ ነው የሚረዝመው። ይህ ደግሞ እጅግ በጣም አጭር እንደሆነ ያሳያል ማለት ነው። ለተከላካይ ተጫዋች ደግሞ በአብዛኛው ለ central ተከላካዮች ረዘም ያሉ ተጫዋቾች እንደሚመረጡ ይታወቃል። ግን በሚገርም ሁኔታ ስታቲስቲክሱን ስናይ፣ ቁጥራዊ አሃዞችን ስናይ ባለፈው ዓመት ይህ ተጫዋች የአየር ላይ ኳሶችን የማሸነፍ አቅሙ 5.3 ነው። ይህ ማለት ደግሞ ከሶስቱም አሁን ፉክክር ይገጥሟል ተብሎ ከሚጠበቁት ተከላካዮች ማለትም ከማጓየር፣ ከቫራን፣ ከሊንደሎፍ ከሶስቱም የተሻለ ነው በቁጥራዊ መረጃ ስንመለከተው። እዚህ ጋር ግን ልብ ሊባል የሚገባው ኤሪዲቪዜ እንደ እንግሊዝ ፕሪሚየር ሊግ tight የሆነ እንዳልሆነ ይታወቃል። ማለትም በርካታ ኳሶች በመሬት ላይ የ possession football የሚበዛበት ሊግ እንደሆነ ይታወቃል። እንደ እንግሊዝ ፕሪሚየር ሊግ የአየር ላይ ኳሶች፣ ግፊያዎች፣ ትግሎች የሚበዙበት አይደለም እንደምናውቀው ማለት ነው። So ያንን consider እያደረግን ግን ከሶስቱም ተጫዋቾች የተሻለ ስታቲስቲክስ አለው ያለፈውን አመት ስንመለከት። ሌላኛው የዚህ ተጫዋች እጅግ በጣም ከፍተኛ የሆነ quality የሚባለው ኳስን የማቀበል ስኬቱና quality ው ነው ማለት ነው። እጅግ በጣም ከፍተኛ የሆነ ኳስን የማቀበል ስኬት ያለው ወይም ከኳስ ጋር comfortable የሆነ ተጫዋች ነው። ከማጓየር ጋር እንዲሁም ከሊንደሎፍ ጋር፣ ከቫራን ጋር ያለፈውን አመት እንኳን ስታቲስቲክስ ብናይ ያቀበላቸው ኳሶች እንዲሁም ደግሞ key pass የሚባሉ ማለትም ቁልፍ ኳሶች ሲቆጠሩ ማለት ነው ከ90 በላይ በሆኑ ኳሶች ይበልጣል ይህ ተጫዋች ማለት ነው። So ከሶስቱ ተጫዋቾች የተሻለ ከኳስ ጋር comfortable የሆነ ተጫዋች እንደሆነም ቁጥራዊ አሃዞች ያስረዳሉ ማለት ነው። ቫራን እንደተመለከትነው ባለፈው አመት ወደ ማንቸስተር ዩናይትድ ከመጣ በኋላ በጉዳት ምክንያት በርካታ ጨዋታዎች አምልጠውታል። So አሁንም ቢሆን ደግሞ ያን ያህል ይቀጥላል ተብሎ አይታሰብም በቋሚነት፣ ምክንያቱም ጉዳቱ በተደጋጋሚ እያገረሸበት ስለሆነ still ጉዳት ላይ እንዳለ ይታወቃል። Competition ምናልባት ይገጥመዋል ተብሎ የሚታሰበው ያው ከሊንደሎፍ ነው። ማጉየር በቋሚነት እንደሚሰለፍ ከዚህ በፊት ኤሪክ ቴንሃግ መናገራቸው ይታወቃል። የቡድኑ ካፒቴን ሆኖ እንደሚቀጥልም ተናግረው ነበር። ምንም እንኳን ከባርሴሎና ጋር ስሙ በስፋት ሲያያዝ የሰነበተ ቢሆንም ማንቸስተር ዩናይትድ አሁን በቅድመ ውድድር ዝግጅት ላይ እንደሚገኝ ይታወቃል። በመጀመሪያው ጨዋታ ታይላንድ ላይ ሊቨርፑልን 4-1 በሆነ ውጤት ማሸነፉ ይታወሳል። 4-0 በሆነ ውጤት ይቅርታ። ከዛ በኋላ ደግሞ አውስትራሊያ ላይ ተጉዞ ሜልቦርን ቪክቶሪን 4-1 ማሸነፉ የሚታወስ ነው። በእነዚህ ጨዋታዎች ላይ እንደተመለከትነው ቀያይ ሰይጣኖቹ more እግር ኳስ based የሆነ ማለትም ball possession ላይ focus ያደረገ football ለመጫወት እንደሚሞክሩ ነው የተመለከትነው ሁላችንም። ለዚህ ደግሞ ከበረኛ ጀምሮ እንደምናውቀው በረኞች ሚናቸው ተቀይሯል። በዚህ ዘመን በእግራቸው የሚጫወቱ በረኞች የበዙበት ዘመን ነው። እንደነ ኖየር ያሉ ተጫዋቾች እንዲሁም ኤደርሰንን መመልከት እንችላለን። በማንቸስተር ሲቲ more pass የሚችሉ ተጫዋቾች በረኞች ናቸው። ከዛ ደግሞ የሚያስፈልገው ተከላካይ ላይ ያንን የሚያስቀጥል ደግሞ ከእግር ኳስ ጋር comfortable የሆነ ተጫዋች ያስፈልጋል። ያንን ደግሞ ለማሳካት እግር ኳስን የሚችል የሚባል ከመቀማት ምናምን በተጨማሪ more እንደ ድሮ አይነት ተጫዋቾች ሳይሆን አሁን football ስለተቀየረ ከእግር ኳስ ጋር comfortable የሆነ ተጫዋች ያስፈልጋል ማለት ነው። ኤሪክ ቴንሃግም ይህንን ነው ለመተግበር የሚፈልጉት በማንቸስተር ዩናይትድ። አያክስ እንደምናውቀው ከሳቸውም በፊት ይሁን ከኤሪክ ቴንሃግም በፊት በዩሃን ክሩፍ philosophy የሚመራ ክለብ እንደሆነ ይታወቃል። ማለትም ball possession ላይ focus ያደረገን እግር ኳስ የሚጫወት ክለብ ነው። እሳቸውም ያንን አስቀጥለዋል። ግን ያንን ሲያስቀጥሉ ምንድን ነው የሚለየው? More ፍጥነት ያለው እግር ኳስ ነበር የሚጫወቱት። ብዙዎቻችን እንደተመለከትነው possession ኖሮት speed ያለው አጨዋወት ነው የሚጫወቱት። በዚህ ዘመን ላይ ሁላችንም እንደምናውቀው possession የበርካታ አሰልጣኞች አስተሳሰብ ሆኗል። ከፔፕ ጓርዲዮላ በተጨማሪ ባለፈው ዓመት ሊቨርፑል እጅግ በጣም አስገራሚ በሆነ መልኩ ልብ ብላችሁ ከተመለከታችሁት በጣም እግር ኳስን ይዞ የሚጫወት ክለብ ሆኖ ነበር። በርካታ ስታቲስቲክሶችን ስንመለከት ከዛ በፊት ከነበሩት ዓመታት በተለየ ሊቨርፑል ኳስን ይዞ የሚጫወት ክለብ ሆኖ ነበር። ይህም ምን ያህል የእግር ኳስ philosophy እንደተለወጠ የሚያሳይና ከኳስ ጋር comfortable የሆኑ ተጫዋቾች ምን ያህል እየተፈለጉ እንደሆነ የሚያሳይ ነው። ዩናይትድ ሊሳንድሮ ማርቲኔዝን ማስፈረሙ ደግሞ ለዚህ እጅጉኑ ይረዳዋል ተብሎ ነው የሚጠበቀው። በተከላካይ ስፍራ ላይ ባለፈው ዓመት እንደተመለከትነው ዩናይትድ ብዙ ክፍተት ነው የነበረበት። የቡድኑን ካፒቴን ሃሪ ማጉየርን እንኳን ብንመለከት በርካታ ትችቶች ሲሰነዘሩበት የነበረ ተጫዋች እንደነበር እናስታውሳለን። በርካታ ግቦች በሱ ምክንያት እንደተቆጠሩም የሚታወቅ ነው። አሁን የሊሳንድሮ ማርቲኔዝ ወደ ክለቡ መምጣት ግን more squad ኡ እንደሚያሰፋውና እንደሚያጠናክረው ነው የሚጠበቀው። ቀያይ ሰይጣኖቹ እንግዲህ አራት ጨዋታዎች በ pre-season ወይም በቅድመ ውድድር ዝግጅት ከዚህ በኋላ እንደሚያደርጉ ነው የሚጠበቀው። ከእንግሊዞቹ ክለቦች ክሪስታል ፓላስ እንዲሁም ደግሞ ከአስቶን ቪላ ጋር የሚያደርጉት ጨዋታ ይጠበቃል። በቀጣይ ደግሞ ወደ ስፔን በመጓዝ ሁለት ተጨማሪ ጨዋታዎችን የሚያደርጉ ይሆናል። የእንግሊዝ ፕሪሚየር ሊግ እንደምናውቀው በቀጣይ ወር ነው የሚጀመረው። ቀናት ብቻ ነው የቀሩት፣ ወደ 3 ሳምንት አካባቢ ነው የቀረው። ዩናይትድም ደግሞ የመጀመሪያ ጨዋታውን ከብራይተን ኤንድ ሆቭ አልቢዮን ጋር ነው የሚያደርገው። በዚህ ጨዋታ ላይ ሊሳንድሮ ማርቲኔዝ የመሰለፍ እድል ይሰጠዋል ተብሎ ነው የሚጠበቀው። ቀያይ ሰይጣኖቹ በዚህ የዝውውር መስኮት ከዚህ በፊት ማላሺያን ማዘዋወራቸው ይታወቃል፣ ከፌይኖርድ ማለት ነው። ከዛ በተጨማሪ ደግሞ በነፃ ክለብ አልባ የነበረውን ማለት ነው ክሪስቲያን ኤሪክሰንን አዘዋውሯል midfield ላይ ማለት ነው። በቀጣይ ቀናትም ዩናይትድ የተለያዩ ዝውውሮችን ሊያጠናቅቅ እንደሚችል ነው የሚጠበቀው። ምክንያቱም ብዙዎቻችን እንደተመለከትነው ዩናይትድ በበርካታ department ኦች ላይ ተጫዋቾችን አሰናብቷል። ሁላችሁም እንደተመለከታችሁት ከተከላካይ እስከ አጥቂ ማለት ነው። የዚህ ምክንያት ደግሞ ከአሰልጣኙ philosophy ጋር ይሄዳሉ አይሄድም ወይ የሚለው ታይቶ እንደሆነ የሚታወቅ ነው። በዚህ ምክንያት የወጡትን ተጫዋቾች at least እንኳን መተካት እንደሚያስፈልግ ይታወቃል። So በቀጣይ ቀናትም ማንቸስተር ዩናይትድ የተለያዩ ዝውውሮችን ሊያደርግ እንደሚችል ነው የሚጠበቀው። ሃሪ ኬን ባለፉት ዓመታት በእንግሊዝ ፕሪምየር ሊግ ከተመለከትናቸው የፊት መስመር ወይም 9 ቁጥር አጥቂዎች እጅግ በጣም በከፍተኛ ደረጃ ያለና ምናልባትም ከፊት ከምንጠቅሳቸው ሶስት ተጫዋቾች እንጥቀስ ቢባል ሃሪ ኬንን መዝለል ይከብዳል። ተጫዋቹ በተለይ ደግሞ በአርጀንቲናዊው አሰልጣኝ ፖቼቲኖ ስር ስኬታማ ጊዜያትን ነበር ያሳለፈው። ቶተናምም በዛ ወቅት እንደ ቡድንም ስናየው የተሻለ ቡድን እንደነበር የሚታወስ ነው። ይህ ተጫዋች ለበርካታ ጊዜያት በተለያዩ ክለቦች ሲፈለግ የነበረ ተጫዋች ነው። በተለይ የብቃቱ climax ላይ በነበረበት ሰዓት አሁን 28 ዓመቱ ላይ ደርሷል። እንደ ቀልድ በፖቼቲንሆ ጊዜ እንደ ማንቸስተር ዩናይትድ፣ ሪያል ማድሪድ ያሉ ክለቦች ይፈልጉት እንደነበር የሚታወስ ቢሆንም ተጫዋቹ ግን ስፐርስን መርጦ እስካሁን በቶተንሃም ቤት መቆየቱ ይታወሳል። አሁን ሮበርት ሌቫንዶቭስኪን ወደ ባርሰሎና የሸኘው ባየር ሙኒክ ተጫዋቹን ለማዘዋወር በስፋት እየሰራ ነው የሚገኘው። ባየር ሙኒክ ስሙ ከሮናልዶ ጋር በተደጋጋሚ ሲያያዝ የቆየ ቢሆንም ኦሊቨር ካህንን ጨምሮ ሌሎች የባየር ሙኒክ ባለስልጣናትም ሮናልዶን ፍላጎት እንደሌላቸው ገልጸው ነበር። ኦሊቨር ካህን ስለ ሃሪ ኬን ሲጠየቅ ግን እጅግ በጣም አስደናቂ ትልቅ አጥቂ ነው፣ እንዲሁም ደግሞ ወደ ባየር ሙኒክ ቢመጣም ደስተኛ እንሆናለን ማለት ነው ብሏል። ይህም ደግሞ የሚጠቁመው ነገር አለ፣ ስሙ በስፋት እየተያያዘ እንደመሆኑ ባየር ሙኒክ ከተጫዋቹ ጋር ማለት ነው። በቀጣይ ቀናት ባየር ሙኒክ የዚህን ተጫዋች ዝውውር ለማጠናቀቅ በስፋት እንደሚሰራ ነው የሚጠበቀው። ሳዲዮ ማኔን ያዘዋወረው ሙኒክ የፊት መስመር አጥቂውን more ለማጠናከር እየሰራ ነው የሚገኘው። የሰርጂ ናብሪ ውልንም እስከ 2026 አጠናቋል። 9 ቁጥር አጥቂ ግን ያስፈልገዋል አሁንም ቢሆን። የሮበርት ሌቫንዶቭስኪን ቦታ ለመተካት ደግሞ ሃሪ ኬን ሁነኛ ተጫዋች ሊሆን እንደሚችል ጥርጥር የለው። ባርሰሎና ለቅድመ ውድድር ዝግጅት በአሜሪካ ፍሎሪዳ የሚገኝ ሲሆን በትናንትናው ዕለት ደግሞ ሮበርት ሌቫንዶቭስኪ ተቀላቅሏቸዋል። ሮበርት ሌቫንዶቭስኪ ከባርሴሎና ተጫዋቾች ጋር ትውውቅ ማድረጉም ታውቋል። በቀጣይ ቀናት ፖላንዳዊው የ33 ዓመት የጎል ማሽን የሕክምና ምርመራውን አድርጎ በይፋ ባርሰሎናን እንደሚቀላቀል ይጠበቃል። በቅድመ ውድድር ዝግጅት ጨዋታዎችም ለባርሴሎና አሜሪካ ላይ በሚደረጉት ጨዋታዎች ሊሰለፍ እንደሚችል ይጠበቃል። ባርሳ እንግዲህ ከባየር ሚዩኒክ፣ ከዩቬንትስ ጋር እንዲሁም ከአንድ ተጨማሪ ክለብ ጋር ደግሞ በቅድመ ውድድር ዝግጅት የሚጫወት ነው የሚሆነው። ዝውውሩ 42.5 ሚሊዮን ፓውንድ እንደፈጀ ነው የተረጋገጠው ማለት ነው። ዣቪ እንግዲህ more የፊት መስመሩ በቀጣዩ ዓመት ሊጠናከርለት እንደሚችል ይጠበቃል። ሆላንዳዊው የ21 ዓመት ተከላካይ ማቲያስ ደላይት በዝውውር ዜናዎች ላይ በስፋት ስሙ ሲነሳ እየተመለከትነው ያለ ተጫዋች ነው። ከሰሞኑ ይህ ተጫዋች በአያክስ አምስተርዳም እጅግ በጣም ስኬታማ የሚባል ጊዜያትን ገና በአስራዎቹ መጨረሻ በነበረበት ጊዜ ካሳለፈ በኋላ በርካታ ክለቦች ይፈልጉት የነበረ ቢሆንም በስተመጨረሻ የጣሊያኑን ክለብ ጁቬንትስ መርጦ ወደ ዩቬ መጓዙ ይታወሳል። ይህ የመሀል ተከላካይ እንግዲህ በአያክስ አምስተርዳም መልካም የሚባል ጊዜን ነበር ያሳለፈው። በዛም በርካታ ክለቦች አይን ውስጥ ነበር የገባው። ወደ ዩቬ ከተጓዘ በኋላ ግን እንደምናውቀው ዩቬንትስ የቦኑቺና ቼሊኒ ጥምረት አለ። ምንም እንኳን እድሜያቸው የገፋ የነበረ ቢሆንም ሁለቱ ተጫዋቾች ግን እጅግ በጣም ጥምረታቸው አስደናቂ ነበርና ያንን ጥምረት ሰብሮ በቋሚነትም ጭምር መሰለፍ አልቻለም ነበር ማቲያስ ደላይት።
በዩቬ ቤትም የተጠበቀውን ያህል ተንቀሳቅሷል ማለት አይቻልም። ሆኖም ይህ ተጫዋች በርካታ quality ዎች ያሉት ተጫዋች ነው። Physically ም እንደምናውቀው ረዘም ያለ ተጫዋች ነው። እንዲሁም ከእግር ኳስ ጋር ደግሞ more comfortable የሆነ ተጫዋች ነው፣ ከአያክስ አምስተርዳም እንደ መምጣቱ ማለት ነው። አሁን ይህ ተጫዋች ከዩቬንትስ ጋር መለያየቱ almost እየተረጋገጠ የመጣ ይመስላል። ተጫዋቹን ለማዘዋወር በቅድሚያ ቼልሲ ነበር ፍላጎት የነበረው። ቼልሲ እንግዲህ ሮማን አብራሞቪችን የመሰለ እጅግ በጣም እግር ኳስን የሚወዱ ባለሀብት አግኝቶ ባለፉት አስርተ ዓመታት ከ2000ዎቹ አጋማሽ በኋላ ማለት ነው በእንግሊዝ እግር ኳስ ላይ አብዮት የፈጠረ ክለብ እንደነበር የምናስታውሰው ነው። ሆኖም አሁን አብራሞቪች ከዩክሬንና ራሽያ ጦርነት በኋላ በደረሰባቸው እጅግ በጣም ከፍተኛ የሆነ ጫና ቼልሲን ለመሸጥ ተገደው አዲስ ባለሀብት እጅ ላይ እንደሚገኙ ይታወቃል። አዲሱ ባለሀብትም የተለያዩ ዝውውሮችን ለማጠናቀቅ እየሰሩ ነበር የሚገኙት። በዋናነት ደግሞ የሚፈልጉት ማቲያስ ደላይትን ነበር አሰልጣኝ ቶማስ ቱኸልም። So ይህንን ዝውውር ለማሳካትና invest ለማድረግ አስፈላጊውን ገንዘብ ፈቃደኛ ሆነው ነበር። ሆኖም ተጫዋቹን ለማዘዋወር ሌላ ተቀናቃኝ የኋላ ኋላ መጥቶ ነበር። እሱም ባየርን ሙኒክ ነው። የባቫሪያው ክለብ ባየር ሙኒክ ይህንን ተጫዋች ለማዘዋወር በስተመጨረሻ መጥቶ አሁን ደግሞ ዝውውሩን ለማጠናቀቅ almost ከስምምነት ላይ ደርሷል ማለት ነው ከዩቬንትስ ጋር። ከዩቬ ጋር እስከ 70 ሚሊዮን ዩሮ ለመክፈል ነው የተስማማው ባየርን ሙኒክ። 10 ሚሊዮን ዩሮ ደግሞ በ advance ወይም በተለያዩ ሁኔታዎች እየታየ የሚጨመር ይሆናል ማለት ነው። ተጫዋቹ እስከ 2027 በባየር ሙኒክ ለመቆየትም ከስምምነት ላይ መድረሱ ታውቋል። ባየር ሙኒክ እንግዲህ ሮበርት ሌቫንዶቭስኪን ወደ ባርሰሎና ለመሸጥ መስማማቱ የሚታወቅ ነው። ሌቫንዶቭስኪ ለበርካታ ዓመታት ከቦሩሲያ ዶርትመንድ ከመጣ በኋላ በባየር ሙኒክ ቤት ስኬታማ ጊዜያትን ያሳለፈ ተጫዋች እንደሆነ እናውቃለን። ሆኖም አሁን የፊት መስመር ላይ ሌላ እጅግ በጣም አስደናቂ ተጫዋች የክንፍ አጥቂ ቢሆንም ሳዲዮ ማኔን አዘዋውሯል። በዚህም ምክንያት ሮበርት ሌቫንዶቭስኪ ከክለቡ መልቀቅ እንደሚፈልግም መናገሩንም ተከትሎ ለመሸጥ አላንገራገሩም ለባርሴሎና። ከዛ ያገኙትንም ገንዘብ ጨምረው ነው ማቲያስ ደላይትን ለማዘዋወር ከስምምነት ላይ የደረሱት ማለት ነው። ተጫዋቹ 21 ዓመቱ ላይ እንደመገኘቱና ገና ብዙ potential ያለው ተጫዋች እንደመሆኑም ለባየር ሙኒክ ትልቅ ዝውውር መሆኑ ነው የተነገረው። ምንም እንኳን ባለፈው ዓመት በተለይ በዩቬንትስ ቤት ስኬታማ ያልሆነ ጊዜም ቢያሳልፍም ተጫዋቹ ግን በርካታ የሆኑ quality ዎች እንዳሉት የሚታወቅ ነው። ሆላንዳዊው የ25 ዓመት አማካኝ ፍራንኪ ደ ዮንግ በዚህ የዝውውር መስኮት እጅግ በጣም አሰልቺም በሆነ መልኩ በስፋት ስሙ እየተነሳ ያለ ተጫዋች እንደሆነ የሚታወቅ ነው። ይህ ተጫዋች ከ3 ዓመት በፊት ባርሰሎናን ከተቀላቀለ በኋላ የተጠበቀበትን ያህል shine አላደረገም። ሆኖም ባለፈው ዓመት የዣቪን መምጣት ተከትሎ የተለያዩ መነቃቃቶች እንዳሉ ይታወቃል በባርሰሎና። ያንን ተከትሎ ደዮንግም ተስፋ የሚጣል እንቅስቃሴን አድርጓል። ተጫዋቹን ለማዘዋወር በአሁኑ ሰዓት በስፋት እየነጠፈ የሚገኘው ማንቸስተር ዩናይትድ እንደሆነ በስፋት ሲዘገብ ቆይቷል። የማንቸስተር ዩናይትድ የበላይ አመራሮችም ወደ ባርሰሎና ከተማ በመሄድ ከባርሳ ሰዎች ጋር በርካታ ውይይቶችን ማድረጋቸው ይታወሳል። ሆኖም ዝውውሩ ይጠናቀቃል ተብሎ ሲጠበቅ ባለፈው ዓመት ባርሰሎና ወደ አሜሪካ ከሚያደርገው የቅድመ ውድድር ዝግጅት ጉዞ ጋር ተጫዋቹን ይዞት ሄዷል። ይህም ደግሞ እጅግ በጣም አነጋጋሪ መሆኑ የሚታወስ ነው። ስፖርት እንደዘገበው ከሆነ፣ ስፖርት ካታላን ዘመም ጋዜጣ ነው። ተጫዋቹ ማንቸስተር ዩናይትድን የመቀላቀል ፍላጎት የለውም ብሏል። በባርሰሎና የመቆየት ፍላጎት እንዳለው በስፋት ሲዘገብ ቆይቷል። ሆኖም ባርሰሎና ካለው ከፍተኛ የሆነ የ financial ቀውስ አንጻርና እንዲሁም midfield ላይ የተለያዩ የላማሲያ ውጤቶች እንደ ጋቪ ያሉ፣ እንዲሁም ደግሞ በዚህ የዝውውር መስኮት ፍራንኪ ኬሴን የመሰለ ተጫዋች ደግሞ አይቮሪ ኮስታዊን ተጫዋች ከኤሲ ሚላን ማዘዋወሩን ተከትሎ ተጫዋቹን ለመሸጥ ፍላጎት እንዳለው ሲዘገብ ቆይቷል። ከ financial fair play ጋርም በተያያዘ ደዮንግን ካልሸጠ በዚህ የዝውውር መስኮት እነ ኬሴን፣ ክሪስቴንሰንን በላሊጋ ላይ ማስመዝገብ እንደማይችል ሲነገር ቆይቷል። ይህንንም ተከትሎ ተጫዋቹን ለመሸጥ ሰፊ እድል ያለው ይመስላል ባርሰሎና። ሆኖም አሁን አዲስ ፈላጊ እንደመጣ ስፖርት አስነብቧል። ካታላን ዘመሙ ጋዜጣ ማለት ነው። አዲሱ ፈላጊው ደግሞ ባየር ሚዩኒክ መሆኑ ነው የተነገረው። ተጫዋቹም ከማንቸስተር ዩናይትድ ይልቅ ወደ ባየር ሚዩኒክ ቢጓዝ ደስተኛ እንደሚሆን ተነግሯል። ስፖርት እንደዘገበው ማለት ነው። ኤሪክ ቴንሃግ ከተጫዋቹ ጋር ከዚህ በፊት ለ1 ዓመት ከ6 ወር ያህል በአያክስ አምስተርዳም መስራታቸው የሚታወስ ነው። በወቅቱም በኤሪዲቪዜው ስኬታማ መሆን ችለዋል። ያኔ እነ ማቲያስ ደላይትም ጭምር የነበሩበት ቡድን እንደነበር የሚታወስ ነው። ከ3 ዓመት በፊት ማለት ነው። በሻምፒየንስ ሊግም ትልቅ ደረጃ ላይ ደርሶ እንደነበር ያ ቡድን እናስታውሳለን። እስከ knockout stage ድረስ ደርሶ የነበረ ቡድን ነበር ማለት ነው። So ከኤሪክ ቴንሃግ ጋርም አብረው የመስራት ጊዜ የነበረው ቢሆንም ተጫዋቹ ግን ከማንቸስተር ዩናይትድ ይልቅ ወደ ባየር ሚዩኒክ የመጓዝ ፍላጎት እንዳለው ስፖርት አስነብቧል። ፓውሎ ዲባላ በዩቬንትስ ቤት ባለፉት ዓመታት ስኬታማ ጊዜያትን ያሳለፈ ተጫዋች ነው። አርጀንቲናዊው የ28 ዓመት የመስመር አጥቂ በዩቬ ቤት በርካታ የሴሪኤ ክብሮችን ማሳካቱ ይታወቃል። ሆኖም ባለፉት 2 ዓመታት ተጫዋቹ እየቀዘቀዘ መጥቷል። አሁን ደግሞ ኮንትራቱ አብቅቶ ዩቬንትስም አዲስ ኮንትራት ሊሰጠው ፈቃደኛ ባለመሆኑ ክለብ አልባ ሆኖ ነው የሚገኘው ይህ ተጫዋች ማለት ነው። So ወደ ፈለገበት ክለብ በቦስማን ሕግ መሰረት በነፃ የመዘዋወር መብት አለው ማለት ነው። ተጫዋቹን ለማዘዋወር በአሁኑ ሰዓት በዋናነት ከፊት እየሰራ የሚገኘው የዦዜ ሞሪኖ ሮማ እንደሆነ ተነግሯል። ሮማ ይህንን አርጀንቲናዊ ተጫዋች ለማዘዋወር በስፋት እየተንቀሳቀሰ ነው የሚገኘው። ዦዜ ሞሪንሆም ቢሆን ተጫዋቹን በግል እንዳናገሩት ተነግሯል። ሞሪኖ እንግዲህ በእግር ኳስ እጅግ በጣም ከፍተኛ ተጽዕኖ ያሳረፉ አሰልጣኝ እንደሆኑ ይታወቃል። ሆኖም አሁን የወጣት አሰልጣኞችን ወደፊት መምጣት ተከትሎ እጅግ በጣም እየወረዱ እየወረዱ ቶተንሃምም እውነቱን ለመናገር በዦዜ ደረጃ ከዛ በፊት በነበሩት ዓመታት ፊት የሚያደርግ ክለብ አልነበረም። ከቶተንሃምም ደግሞ ወርደው በስተ መጨረሻ ማለት ነው ወደ ሮማ ሄደዋል። ሮማ እንግዲህ በዦዜ ሞሪኖ ስታንዳርድ ደረጃ ያለ ክለብ ባይሆንም ጊዜ ጥሏቸው በሮማ የተለያዩ ስራዎችን ለመስራት እየሞከሩ ነው የሚገኙት። ጆዜ ዩሮፓ ሊግንም ጭምር ማሳካታቸው ደግሞ የሚታወስ ነው። እንዴት ሲያለቅሱ እንደነበር ስሜታዊ ሆነውም የምናስታውሰው ነው ጆዜ ሞሪኖ። አሁን ደግሞ በሴሪያው more competitor ሆነው ተፎካካሪ ሆነው ለመቀጠል የአጥቂ ስፍራቸውን ለማጠናከር ይህንን አርጀንቲናዊ ተጫዋች ለማዘዋወር እየሞከሩ ነው የሚገኙት። ፋብሪዚዮ ሮማኖ እንደዘገበው ከሆነ ሮማ እስከ 2025 ተጫዋቹን የሚያቆየውን ኮንትራት አቅርቦለታል ተብሏል። በአመትም እስከ 6 ሚሊዮን ዩሮ ድረስ ለመክፈል ተጨማሪ የተለያዩ add-ons ኦችን ሳይጨምር ማለት ነው እስከ 6 ሚሊዮን ዩሮ ድረስ ለመክፈል ሮማ ለተጫዋቹ offer አቅርቦለታል ተብሏል። ሆላንዳዊው የመስመር አጥቂ ሜምፊስ ዴፓይ ወደ ያለፉት ዓመታት መለስ ብለን ብንመለከት እጅግ በጣም ተስፋ ተጥሎበት የነበረ ተጫዋች ነበር። ሆኖም ተጫዋቹ ወደ ማንቸስተር ዩናይትድ ከመጣ በኋላ ማለት ነው በመጀመሪያ ዓመታት ጥሩ እንቅስቃሴን አድርጎ የነበረ ቢሆንም በኋላ ግን ከክለቡ ጋር ወደ መለያየት መድረሱ የሚታወስ ነው። በፈረንሳይም በሊዮ ቤት ጥሩ የሚባል እንቅስቃሴ እንደውም ያደረገው በፈረንሳይ በሊዮ ቤት ነው ማለት ይቻላል። ከዛ በኋላ ወደ ባርሰሎና መምጣቱ የሚታወስ ነው። ተጫዋቹ በባርሰሎና ግን የተጠበቀውን ያህል shine ማድረግ አልቻለም። ዣቪ ወደ ባርሰሎና ከመጣ በኋላም ቢሆን ይህንን ተጫዋች እምብዛም አልተጠቀምበትም። በቀጣዩ አመት ደግሞ ዣቪ ይህንን ተጫዋች እቅድ ውስጥ እንዳላካተተው ታውቋል። So በዚህም ምክንያት የዴፓይ ከባርሴሎና ጋር መለያየት የማይቀር ጉዳይ ሆኗል። ተጫዋቹን ለማዘዋወር በተለይ የሰሜን ለንደኑ ክለብ ቶተንሃም ፍላጎት እንዳለው ታውቋል። እስከ 20 ሚሊዮን ዩሮ ድረስ ለመክፈልም ፈቃደኛ ነው ተብሏል። የ28 ዓመቱን ተጫዋች ባርሰሎና በቀጣይ እቅድ ውስጥ ስላላካተተው ይህንን ተጫዋች በቀጣይ ቀናት ውስጥ እንደሚሸጠው ይጠበቃል። ፖርቹጋላዊው የአምስት ጊዜ የባሎንዶር አሸናፊ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ ከመጣ በኋላ በግሉ አሪፍ የሚባል ጊዜ ማሳለፉ እሙን ነው። በተለይ ደግሞ በኦሌ ጉናር ሶልሻየር ስር የቡድኑ top scorer በመሆንም ጭምር አሳልፏል። ሆኖም አሁን ከማንቸስተር ዩናይትድ ጋር መለያየቱ እርግጥ እየሆነ መጥቷል። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ወደ ታይላንድም ወደ አውስትራሊያም ሲጓዝ አብሮ አልተጓዘም ተጫዋቹ። በዚህም ደግሞ ከበርካታ ክለቦች ጋር ስሙ በመያያዝ ላይ እንደሆነ የሚታወቅ ነው። አንደኛው በስፋት ከተጫዋቹ ጋር ስሙ እየተያዘው ያለው ክለብ ደግሞ የልጅነትና የመጀመሪያ እናት ክለቡ የሆነው የፖርቱጋሉ ክለብ ስፖርቲንግ ሊዝበን ነው። በትናንትናው ዕለት ስፖርት የሚባለው ጋዜጣ እንደዘገበው ከሆነ ተጫዋቹ በስፖርቲንግ ሊዝበን ስቴዲየም አካባቢ መኪናውን ፓርክ አድርጓል የሚል ዜና ወጥቶ ነበር። ሆኖም ክርስቲያኖ ሮናልዶ ኢንስታግራም ላይ reply አድርጎላቸዋል፣ ውሸት ነው በማለት ተናግሯል ማለት ነው። So ወደ ስፖርቲንግ ሊዝበን ያደርጓል የተባለው ዝውውር ውሸት መሆኑን ራሱ አረጋግጧል ማለት ነው። የ37 ዓመቱ ተጫዋች ቀጣይ ማረፊያው የት ሊሆን ይችላል የሚለው አሁንም አነጋጋሪ ነው የሆነው። በእንግሊዝ እንደ ቼልሲ ያሉ ክለቦች እንደሚፈልጉት ይታወቃል። እንዲሁም ከተለያዩ ራቅ ራቅ ካሉ ሊጎች ማለትም ሜጀር ሊግ ሶከር ላይ አሜሪካ፣ እንዲሁም ደግሞ ከወደ ሳዑዲ አረቢያ ጥያቄ እንዳለ የሚታወቅ ነው። ከወደ ጣሊያንም ደግሞ እንደ ናፖሊ፣ ሮማ ያሉ ክለቦች ተጫዋቹን እንደሚፈልጉት ይታወቃል። በቀጣይ ጊዜያት የዚህ ተጫዋች ማረፊያ የት ሊሆን እንደሚችል የምንመለከት ይሆናል። ሆኖም ከማንቸስተር ዩናይትድ ጋር መለያየቱ ግን እርግጥ ነው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። እስካሁን አብራችሁን ስለሆናችሁ እናመሰግናለን። ለቻናላችን አዲስ ከሆኑ አሁንም subscribe ማድረግ አይርሱ። Post ኦቻችንም ምንጊዜም like ማድረግ እንዲሁም share ማድረግም አይርሱ። እናመሰግናለን። መልካም ቀን።